ጤና ይስጥልን ውድ የኢትዮ ቢት ቻናል ተከታታዮች፣ ዛሬ ይዘንላችሁ የመጣነው ከሳምሰንግ ቴሌቪዥን ወደ ሲኒክስ ቲቪ እንዴት አድርገን ምስሎችን፣ ፎቶዎችን እንዲሁም ሙሉ ለሙሉ screen ኑን ወደ ቲቪ መላክ እንችላለን ወይ ደግሞ mirror ማድረግ እንችላለን የሚለውን ነው የምናየው። ይህንን tutorial የወደዳችሁት ካላችሁ እንዲሁም ለሌሎች ሰዎች ይጠቅማል ብላችሁ የምታስቡ ካላችሁ like፣ share እንዲሁም ለቻናላችን ደግሞ subscribe ማድረግ አትርሱ። ስለዚህ አሁን ወደ tutorial ኣችን እንግባ። አሁን እጄ ላይ ያለው የጋላክሲ ሳምሰንግ S8 ነው። ግን ከ S7 እና S7 እና ከዛ በኋላ ያሉ ስልኮች ብዙዎቹ አብሮ ከስልኩ ጋር የሚመጣ feature ናቸው። አንዳንድ app ኦች ይህንን የሚሰሩ app ኦች ሊኖሩ ይችላሉ። ግን ለአብዛኞቹ ከስልኩ ጋር የሚመጣ feature ነው ይሄ feature ማለት ነው። እና አሁን እኔ እዚህን Smart View የሚለውን ከ notification ላይ ሄድና አርጌ Smart View የሚለው on አረጋለሁ። ከዛ on ካረኩ በኋላ ምንድነው የማደርገው? ቲቪ ላይ ሄጄ source እመርጣለሁ። Remote ኣችን ላይ source የምትለዋን ነካና source አሁን ቲቪው ይታያችኋል። Source ኡ ላይ iCast የሚል አለ። iCast ኡን እንመርጣለን። ልክ iCast ኡን ስንመርጥ እዛ ላይ የ device ስም ልክ እንደ ኮምፒውተር MAC address ራሱን የቻለ address ይሰጠናል። አሁን እዚህ ጋር ስልኬ ላይ ሲመጣ እያችሁት አይደለ? ቲቪ ላይ ሲመጣ so TV ላይ ያለው 2A AD የሚል 18 ብሎ የሆነ ከዛ በላይ የደበዘዘ፣ እኔ አደብዝዤ ነው አውቄ። እዚህ ስልኩ ላይ ይታያችኋል። ሶስቱን እንነካለን። ልክ እሱን ስትነኩት እርስ በርሳቸው ያው ይገናኙና ከዛ በኋላ once ይሄ connection ኑ ከፈጠሩ በኋላ አሁን connection ኑ ተፈጠረ። እንደምታዩት ቲቪው ላይ screen ኤ መጣ። ይሄ የስልኬ home screen ይታያችኋል። እሱ መጣ። ስለዚህ በዚህ መንገድ እዚህ ስልካችሁ ላይ ያለን screen share ማድረግ ትችላላችሁ። ለምሳሌ አሁን ፊልም ልይ ብል ሶደሬ ላይ ገብቼ አሁን ፊልም ልይ ብል ሶደሬ የሚለውን app launch አደርጋለሁ። ለምን ስልክ ላይ ቲቪ ከማየት once connection ከፈጠርን በኋላ ቲቪ ላይ ማየት ይቀላል ስለሚቀል ማለት ነው። በትልቅ screen ማየት ይቻላል። አይንም ራሱ ጥሩ እሱ ነው። ስለዚህ አሁን እንደምታዩት ስልኬ ላይ ገብቼ የምፈልገው ፊልም ካለ watch now እለዋለሁ። Watch now ብለን account ካለን እዛ ላይ በ account ኣችን login አድርገን ፊልሞችን ስልካችን ላይ በማየት ፋንታ ያው ቲቪያችን ላይ ማየት እንችላለን። ከዛ ባለፈ any app ኦችን፣ ሌሎች app ኦችን ዩቲዩብም ሊሆን ይችላል or ሌላ ፊልም ለማየትም ሆነ even ስልክም ለመጠቀም በኮምፒውተር ላይ መጠቀም ማሳየት ከፈለግን፣ በተለይ ፎቶዎች ለማሳየት ከፈለግን ጥሩ ነው። ከስልኩ ወደ ቲቪው mirror ካደረግን በኋላ ፎቶ zoom እናርግና እናሳይ ብንል ግዴታ ከቦታችን ተነስተን ስልክ ለሰው ሰጥተን በማሳየት ፋንታ ቲቪ ላይ አድርጎ ፎቶዎችን ማሳየት ይቻላል ማለት ነው። ስለዚህ ይህንን ቪዲዮ ከወደዳችሁት እንዲሁም ለሌሎች ሰዎች ይጠቅማል ብላችሁ የምታስቡ ከሆነ share፣ like እና እንዲሁም ለቻናላችን subscribe በማድረግ አግዙን። መልካም ጊዜ ይሆንላችሁ። ደህና ሁኑ።